الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يغفر لي ولكم ولجميع المسلمين والمسلمات. يقول المؤلف رحمه الله الشيخ مبارك فوري: ረሒቅ አልመክቱም ረዘመና ለወጣቶቹ የሚሆን ኪታብ ለጀማሪዎቹ የሚሆን አዘጋጁልን ተብለው ተጠይቀው የጻፏት አጭር መጽሐፍ ነች። ነቢዩ ዓለይሂ ሰላቱ ወሰላም ፈተናው እየከበደ ሲመጣ ሁለት ነገሮችን፣ ሁለት መፍትሄዎችን አፈላለጉ። አንደኛው እርምጃ የወሰዱት ዳርል አርቀምና አቢል አርቀምን የትምህርት ቦታ ማድረግና እዚያ ቦታ ኑና ተማሩ፣ እዚያ ቦታ እንወያያለን ለሁሉ ጉዳይ ማለታቸውን፣ ይህን አንዱን እርምጃ አይተናል ባለፈው። የዛሬው እርምጃቸው ደግሞ የምናየው الخطوة الثانية أنه صلى الله عليه وسلم أشار على المسلمين أن يهاجروا إلى الحبشة፣ ሙስሊሞቹ ወደ ሐበሻ እንዲጓዙ አዘዙ ይላል። بعد أن تأكد أن النجاشي ملك عادل لا يظلم عنده أحد። ነጃሺ ምንም አይነት ዙልም የማይሰራበት፣ እንኳን እሱ ሊዞልም፣ ይሄ በጣም أبلغ في الوصف ነው። አጠገቡ ዙልም አይሰራም ማለት ምን ያህል ፍትህ ወዳጅ እንደሆነ፣ ሌላ ሰው እንኳን ቢሰራው ሌላ ሰው ካደረገው ምን አገባኝ የማይል ነበረ። አጠገቡ አንድም ጥፋት ወይም ሰው ሲበደል ማየት የማይፈልግ ንጉስ መሆኑን ካረጋገጡ በኋላ ነው። ይህን በምን አወቁ? በወሕይ ነው፣ በታሪኩም በማጥናት ነው። የአረቦች የዚህ ሀገርና የሀበሻው ግንኙነት በጣም ሰፊ ነበር። እንደዚህ ነው ይላሉ። እኔ የሚመስለኝ ወሕይ ነው፣ ወሕይ ነው። እርግጥ ሀበሻ የተመረጠበትን ምክንያት ብዙ ይላሉ ዑለማዎች። ሀበሻ የተመረጠበት ለምን ይሆን? አንደኛው እንደተነገረው ነጃሺ መኖሩ ነው። የነጃሺ ፍትህ ለጓደኞቻቸው ወደዚያ መላክ ብቸኛ አማራጭ ነበር። ሁለተኛው ሀበሻ በቅርበት የነበረ ግን ከባህር ማዶ የነበረ፣ መኮች በቀላሉ ሁደው ሊያስቀይሩ የማይችሉበት፣ ሐታ ጦርነት እንኳን እንውረር ብለው ቢያስቡ የማይሞከር መንግስት እንደነበረ። ሶስተኛው ነጃሺ በሃይማኖት በኩል ከተለያዩ የሃይማኖት ቡድኖች የተሻለ ቡድን ላይ እንደነበረ አውቀዋል ይላሉ። በዚያን ጊዜ የነበሩ የክርስትና ሃይማኖት ተከታዮች አሁንም ቢሆን ሊኖሩ ይችላሉ። እውነትን የሚፈልጉ ሰዎች ነበሩ እና ያችን ባገኟት ልክ እውነትን እንይዛለን ብለው ከሚያስቡ ሰዎች አንዱ ይሄ ሰውዬ ነበር። ለዚህ ነው ከፊቱ የነበረውን እምነት እንዳለ ትተነው ቁርአን ሲቀራለትና አላህ ስብሓነሁ ወተዓላ ስለ መርየም ስለ ዒሳ ያለው ሲነገረው የሆነች ነገር አንስቶ ዒሳ ከዚህ በአሁን ከተባለው በላይ የዚህን ያህል አይጨምርም፣ ዒሳ አሁን የተባለለትን ብቻ ነው የሚሆነው። አሁን የተነገረውና ለሙሳ የወረደለት አባባል ከአንድ አምቦል ነው የሚመነጩት ብሎ ነው የተናገረው። ይሄ ማለት የሃይማኖት ሰው ነበር ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ያለባቸው ሰዎች ከዚህ የበለጠ ግዴታ አልነበረባቸውም፣ አይችሉምና ከየት ያመጡታል? መጽሐፉ ተደበላልቋል፣ ተበታትኗል፣ ምን ብሏል። እውነት ሲመጣ መቀበልና ያንን አሚን ብሎ መቀበል ከቻሉ ከዚያ በፊት ኡላኢከ የኡተውነ አጅረሁም መረተይን፣ አላህ ሁለት አይነት ክፍያ ወይም እጥፍ የሚመነዳቸው ሰዎች ከሚባሉት አንዱ ነጃሺ ነው። ለምን አጅር ሁለት ጊዜ ያገኛሉ? አንዱ በነቢዩ አምነዋል። ሁለተኛው ደግሞ በፊተኛውም ነቢይ ቢሆን በፊተኛ መጽሐፍቶች ትክክለኛ ናቸው የተባሉትን እያፈላለጉ ይሰሩ እንደነበርና የሆነ ድክመት ያለ መሆኑን፣ ጉድለት ያለ መሆኑን፣ ተሐድሶ ያስፈልግ እንደነበረ የተረዱ፣ የተሐድሶ መሪ መጣ ሲባሉ አሚን ብለው መቀበላቸው፣ እንደውም የታሪክ ጸሐፊዎች ትክክለኛ ሰነድ የለውም ስላሉ ነው እንጂ እኮ ይህን ሰውዬ ባገኘው እግሩን አጥብ ነበር ብለዋል ይባላል። እና ሐቅ የሚፈልግ ሰው ሐቁ እስከሚመጣለት ድረስ በሚያደርገው ብክነት አጅር አላህ ይሰጠዋል። ሐቅ ሲመጣለት ሐቅ ቢመጣም ላለመቀበል ወስኖ የሚኖር ሐቅ የረገጠ አካል ግን ሐቅ መጥቶ አሸንፎ እስከሚያስገባው ድረስ ሲባክን ይኖራል። ምን ይላል? ወፊ ረጀብ ሰነተ 5 من النቡዋ፣ ረጀብ ወር ላይ ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በአምስተኛው ዓመታቸው ሃጀረ አወሉ ዱፍዓቲን ሚነል ሙስሊሚን፣ የመጀመሪያው ቡድን ሙስሊሞች ወደ ኢትዮጵያ ሄዱ። ወካኑ 12 ረጁለን ወአርበዓ ኒስወቲን፣ 12 ወንዶችና አራት ሴቶች ነበሩ፣ 16 ነበሩ ማለት ነው። ረኢሱሁም ዑስማን ብኑ ዓፋን አልኡመዊ ረዲየላሁ ዐንሁ፣ አለቃቸው መሪ የነበሩት ዑስማን ናቸው። ዑስማን አብረዋቸው ሚስታቸውን የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ይዘው ወመዐሁ ዘውጀሁ ሩቅያ ቢንት ረሱሊላህ ሰለላሁ ዐለይሂ ወሰለም ነበሩ። ዘውጅ የሚለው ቃል ለባልም ለሚስትም ስለሚያገለግል ነው። እስኩን አንተ ወዘውጁከ ልጀና፣ ዘውጀቱክ ማለት ነው። የግዴታ መምጣት የለበትም፣ ግዴታ ነው ባይባልም ለማለት ነው። ወመዐሁ ዘውጁሁ ሩቅየቱ ቢንቱ ረሱሊላህ ሰለላሁ ዐለይሂ ወሰለም ወሁማ አወሉ በይትን ሃጀረ ፊ ሰቢልላህ ባዕደ ኢብራሂም ወሉጢን ዐለይሂም ሰላም። ዑስማንና ሩቅያ በቤተሰብ ትዳር ይዘው ሚስት ይዘው ባልና ሚስት ሆነው ስደት የተሰደዱ ከነቢዩላህ ኢብራሂምና ከነቢዩላህ ሉጥ በኋላ እነሱ የመጀመሪያዎቹ ናቸው። ኸረጀ ሃኡላኢ ሰሓባ።
ሌሎቹ አልነበራቸው ማለት ነው። አብረዋቸው ሄዱት ሚስቶቻቸውን ይዘዋል።
በኋለኛው ላይ ሞልተዋል። በኋለኛው ላይ፣ በፊተኛው ላይ ብዙ አላውቅም። ኸረጀ ሃኡላኢ ሰሓበቱ ሲረን ፊ ظላም ሌይል፣ እነዚህ ሰሓባዎች የወጡት በሌሊት ጨለማ ነው። ቃሲዲነ ሚናአ ሹዓይባ ጀኑብ ጀዳ፣ ጁዳ ነው ትክክለኛው ንባቡ ይላሉ። ይሄ በኪታብ ሲቀራ ጅዳ ስለነበር ነው እንጂ ጁዳ ነው ይላሉ። እኔ ደግሞ እንደው የሚስማማኝ አጥቼ ነው እንጂ ጀዳ ይመስለኝ ነበረ ትክክለኛው። ጀዳ የሚለው ቃል አያት ከሚለው ወስጀው ማለት ነው። የአያቶች ሰፈር ይሆናል የነ ሀዋ።
ጀዳ ጁዳ
ግን ሸኽየው ይሄ የሉጋው ባለሙያ ቋንቋው ሰውዬ ኸጠኡ መሽሁር ኸይሩ ሚን ሰዋብ መህጁር ሆኖ ነው እንጂ ጁዳ ነው የተለመደ እንትኑ አስሉ ቋንቋው ይላል።
ሹዓይበት ማለት ምንድን ነው?
ሚናው ነው፣ ሚና ነው። ይሄ ወደቡ ነው። ወደ ሹዓይባ የምትባል ወደብ ሄዱ። በደቡብ አካባቢ ላይ ነው።
150 ኪሎ ነው።
ሹዓይባ ማለት
ይሄ ማሐጣ ከህረባ ያለበት
ስንት?
100 ኪሎ ነው።
100 ኪሎ ነው።
150።
አሁንም ወደብ ነው።
አሁን ኤሌክትሪክ ማመንጫ ነው።
ወደብ አይደለም። አሁን
አሁን ወደብ አይደለም፣ ኤሌክትሪክ ማመንጫ ነው።
ወካነ ሚን ቀደሪላህ ለሁም።
የተባለችበት ነው። የቦታ ስም ናት። የቦታ ስም ናት።
ማን ሹዓይባ? ሹዓይባ ኒስባ እኮ አይደለም። ሹዓይባ ስሟ ነው እኮ፣ የሰፈሯ ስሟ ነው።
ሰፈር አለ።
የሹዓይብ ሰፈር ነው እንግዲህ።
ሹዓይብ ወደብ ነው የሚባለው። ሹዓይባ ወደብ ላይ ነው የገቡት። ከዚህ ወደዚያ የተሳፈሩበት ማለት ነው። ወካነ ሚን ቀደሪላህ አነሁም ወጀዱ ሰፊነተይኒ ቲጃሪየተይን፣ የአላህ ውሳኔ ሆነና አጋጣሚ ጥሩ አጋጣሚ ተከሰተላቸውና ልክ እዚያ እንደደረሱ ሁለት የንግድ መርከቦች አገኙ። ፈረኪቡሁማ ሐታ ወሰሉ ኢለል ሐበሻ፣ ወዲያውኑ ተሳፍረው ሐበሻ ደረሱ።
14 ሰው 16 ሰው መያዝ አይችልም ነበር ማለት ነው። መርከብ ትናንሽ ናቸው ማለት ነው።
ትናንሾች እኮ ናቸው። ኧረ እንደው ሚን ቀደሪላህ አነሁም ነጀው፣ ጎበዞች ናቸው። በዚያ ጊዜ መሄድ መቻሉ የሚገርመው እኮ እኔ እንደ የዚያን ጊዜ ራሱ ቴክኖሎጂው ይህን ያህል በቅቶ ለዚህ መደረሱም ራሱ ትልቅ ነገር ነው። አማ ቁረይሽ ፈለማ ዓሊሙ ቢኹሩጅህም ሐታ ወሰሉ ኢለል ሐበሻ፣ ሐበሻ የት ላይ ነው ያረፉት? የታሪክ ፍጭት አለ። የታሪክ ፍጭት ዘይላዕ ነው የሚሉ ሰዎች በጣም ብዙ ናቸው።
የሱዳን
ዘይላዕ ማለት እዚያ ሶማሌና ኢትዮጵያ ድንበር ያለው ነው። ወደ ዘይላ ሄደዋል በኋላ ካልሆነ በቀር ዘይላ አይደለም።
ቆይ እስኪ የዛ ጊዜና ለምሳሌ ተወደቡ እንደወጣ የሚያገኙት የዘይላ እንትን ማነው?
እንትኑ ብዙ ነው። ይሄ የድሮ ሀበሻና የቀይ ባህር ድንበሩ ሰፊ ስለሆነ
ሶማሌ የሚባል ሀገር አለ እንደዛ ጊዜ?
እኮ ሀበሻ ነው እሱ። ያ ዘይላ እኮ የሀበሻ ወደብ ነው። አሰብም የሀበሻ ወደብ ነው። ሌላውም የሀበሻ ወደብ ነው። የት ላይ ነው የመጡት እነሱ ነው እነሱ የገቡት? እነሱ የዚያን ጊዜ የትኛው ላይ ነው የወጡት ነው እንጂ የዘይላ የሀበሻ ወደብ ለመሆኑ በቅርብ ጊዜ ድረስ የሀበሻ ነበር፣ 200 300 ዓመት ድረስ። አማ ቁረይሽ ከሶማሌ እስከ ኤርትራ ድረስ ያለው ድንበር። በአንድ ጊዜ እኮ ሶስት ሰዎች ቀርበው የመጀመሪያ ስደቱ የት ነው የተካሄደው በሚል ውይይት እየተደረገ አንዱ ተነስቶ ያው ሁሉም እንደሚያውቀው ወደ ኤርትራ ነው አለ። አሁን ዘንድሮ መውሊድ ላይ ራሱ የኤርትራው ሰውዬ የመጀመሪያ የስደት ሀገር በመሆናችን በጣም ደስ ብሎናል ነው ሊናገር የነበረው። ያኛው ደግሞ ሶማሌው ተነሳና አይ እኛ መቼም የምናውቀው ዘይላ ነው፣ ዘይላ አሁን የት እንዳለ ካርታውን ላሳያችሁ ብሎ ለቀቀው ቴሌቪዥን ላይ። እኛ ገብተን እባካችሁ እንደው ሀበሻ ወይ ሀበሻ ነን በሉና ታሪኩንም ምኑንም ውሰዱት፣ አለበለዚያ ሀበሻ አይደላችሁም እናንተ ከሀበሻ ተበሪ ሆናችሁ እንደገና ይሄንን ይችን ታሪክ ታሪኳን እንወስዳለን ለምን ትላላችሁ ስንል አንዱ ሱዳኔ ደግሞ አለው እዚያ አቀርቦታል። ሱዳኔው ደግሞ እኛ ጋር ነው፣ ይሄ ሁሉ በሙሉ ይሄ ነው፣ ቢላል እኛ ጋር ነው፣ ኡሙ አይመን የኛ ነች፣ ነጃሺ የኛ ነው ምናምን ነው። ጎበዞች ናቸው አልኳቸው። ከዚያ በኋላ ውሰዱ እሺ፣ አሁን ነጃሺ ቀብሩ የት ነው ምናምን ተብሎ ተጠየቃሉ። ጥያቄ ሲጠይቃቸው ነጃሺ ቀብሩ መቀሌ ነው፣ እዚያ ትግራይ ነው ተባለ። ትግራይ ከተባለ ታዲያ እናንተ ከየት ናችሁ? የዚያን ጊዜ ትግራይንም ሁሉንም ይገዙ ነበር። እሺ ሰውየው ሲሞት ታዲያ ከሌላ ቦታ ተወስዶ የተቀበረው እዚያ? የሚገዛ ከሆነ ሱዳንን የሚገዛ ከነበረ ሱዳንም ሀበሻ ስር ነበርነ ብሎ ነው እንጂ ታሪኩን ማውራት የሚያገባው ምንጩ ትግራይ ነው፣ ሰውየው የነበረው ትግራይ ነው ማለት ነው። ሰዎቹ ደግሞ እኔ ዘይላ አይደለም የምለው፣ ዘይላ አይደለም የምለው፣ ሰዎቹ ከዘይላ ከሶማሌ ድንበር መቀሌ እስከሚመጡ ትግራይ እስከሚመጡ ድረስ የተለያየ ሽፍታና ምናምን ይጫወትባቸው ነበር። ወዲያውኑ ከወደቡ እንደመጡ ወዲያ ወደ ንጉሱ ነው የሄዱት። ንጉሱ አካባቢ ነው። ንጉሱ አካባቢ ላይ ሄዶ ለመድረስ ያን ያህል በቀላሉ በአንድ ወር በሁለት ወር ውስጥ አይደርስም። በአንድ ወር ውስጥ እኮ ነው ያገኟቸው። ስለዚህ እዚሁ በኤርትራ እና በየመን በኩል ባለው ጠረፍ ነው ገቡ ማለት የሚቻለው እንጂ አይሆንም።
እንትና ነጃሺ አገሩ አይደለም የተቀበረው፣ ወደ ረሱል ሄዳለሁ ዐለይሂ ሰላም ብሎ ሲሄድ መንገድ ላይ ነው የሞተው የተባለ የሚወራው ሰነድ
የሚል ነገር አለ። እነሱ የሚሉ አሉ።
እሱ እኮ ውልዱ ወዴ ነው የሚባለው። አንድ ታሪክ መጽሐፍ ላይ እንዳነበብኩት ውልዱ ወዴ ነው።
የት ነው ወዴ ማለት?
ወዴ።
ወዴ ማለት
ወሎ ደቡብ ወሎ ስንት ነው? ኦሮሞ አካባቢ።
ውሰዱት፣ ውሰዱት።
ደብርን የሚናገረው
እኛ መቼም እንደ ጎጃሜ ነው ብለን አንሟገትም።
እኔ ደግሞ አሁን ደብር እስቲ ደብር ብሎ የሚናገር አማራ ነው እንጂ ምናልባት ቋንቋ ውስጥ ደግሞ ይሄ ደብር እንኳን የሚያህል ደብር ደብር የሚያህል እንኳን ገንዘብ ብሰጥ ነው አይደል ያለው?
ሙሉ ነው።
አዎ።
ደብር ማን ነው የሚናገረው?
ደብር ማለት ጎጃሜ ነው።
ጎንደር።
ጎጃሜና ጎንደር
ደብር ብላችሁ የምትናገሩ ማናችሁ? እስቲ ተኦሮሞ ደብርን ታውቃለህ? በኦሮመኛ ነው፣ በአማርኛ ተምረህ እንዲያወቅ ታውቃለህ። እሺ ትግሬዎች?
አልሙሂም ስሙ ይቺ
ቆይ፣ ቆይ፣
እንደው
ትግሬዎች ደብር ታውቃላችሁ? ትግሬ የሆነ ሰው አለ። እሱ አማራ ነው ማለት ነው። አየህ? ደብር ብሎ የተናገረ እሱ።
ወደ ወሎ አማራ ነው።
አይ አማራ ከሆነ ወደ ወሎም ጠጋ ካለ ያው ምንም ሄዶ ሄዶ ወደኛ መሰደዱ አይቀርም። አንድ ጊዜ ድርቅ ሳይኖርበት አይቀርም።
አማራ ነበራችሁ እናንተ ያው የኛዋን ያቀመማችሁ።
እሺ፣ እኔ እኮ ይሄ መዘላለጡ ስላየሁኝ አሁን ስላቀረብኩት ነው።
ይህን ያህል ነው። وفي رجب سنة 5 طيب أما قريش አሁን የሀበሻው ላይ ማን ላይ ያረፉ የሚለውን ነገር ለታሪክ ጸሐፊዎች እንተዋለን። ምክንያቱም እንዲያው የሚስማሙበት ነገር ስላጣሁኝ ማለት ነው። እኔ አማ ቁረይሽ የሚገርመው የሀበሻን ታሪክ የሚጽፉት አረቦቹ ናቸው።
የሀበሻ ሰዎች መሻይኾቹ ብዙ በጣም የሚያውቁት ሰዎች አልጻፉም።
ልጃቸው ቆማል አይደል? ሀድራ ብቻ ነው እንጂ የሚጽፈው።
ግን የሼህ መሐመድ ሐሚድ መጽሐፍ በአማርኛ ቢተረጎም
እየተተረጎመ ነው ተብሏል።
ነው አይደል? እሱ ከቋንቋዎች ጋር የድሮ ቋንቋዎች ይጠቀሙት የነበረውን ያንን መሰረት እያደረገ የመጣ ስለሆነ ጥሩ ይገልጸዋል።
አዎ፣ ሼህ ጠይብ ትንሽ ይሄ ጣይፍ የነበሩ ሰውዬ እሳቸው ትንሽ እንደው ቀረብ የሚል ነገር ጽፈዋል። አላኩሊን ኢትዮጵያውያን የኢትዮጵያን ታሪክ የሚያውቁ ሰዎች ካልጻፉት በስተቀር እንዲህ ያሉ ታሪኮች ይሄ በጣም እንትን ስለሆነ ህዝቡን የሚያወያይ ነገር ስለሆነ ስላልተቻለ ይመስለኛል እንጂ እንደው ቢሰርቁት ደስ ይላቸዋል ብዙዎቹ። ይሄ የኛ ነው የሚባለው። ምክንያቱም የነጃሽን ታሪክ አይነት ያስመዘገበ አንድም አባት የለም በዓለሙ ላይ ያለው ላይ።
ዛሬ ቢሰርቁት ያልሆነ አይሆንም።
ያልሆኑት አይሆንም። አይ ሀታኛም ቢሆን ነጃሺ የነጃሺ ልጅ ልጆች የነጃሺ ሀገር ነዋሪዎች ተወላጆች ስለሆነ አረ ነው ዘሩ ራሱ የነጃሺ ብሎ ሄዶ አህመድ መሐመድ ሰዒድ አሊ ምናምን ብሎ ነጃሺ ቢመጣ ምንም አይፈይደውም እኮ።
አይጠቀምም።
አልጁዱድ ላ ተንፋ። ግን ሰው ሲያወራ ብቻ የነጃሽ ሀገር ማሻአላህ ማሻአላህ ሲሉት ትልቅ ነገር የደረሰ ይመስለዋል። እሱ እኮ ሱብሂ አልሰገደም። ምን ፋይዳ አለ?
የበሾች ጀነት እንገባለን እንደሚባለው ነው።
በሰይፍ አይደለም ያሰለምነው በሊሳን እያለ የምንወረረው።
ወይ ለዚህ ነው በሰይፍ ቢከተከትማ ዲኔ ብሎ ይዘው ነበረ።
አሁን አታውትም እንዴ?
ዝም ብሎ ስለነበር።
የኔን እንኳን እንደው ዙሪያ መዞር የኔን መሽከርከር አታውትም እንዴ? አሁን
አዎ አማ ቁረይሾችማ ቁረይሾች ይሄ ነገር ሲወራ ምንድን ነው ያደረጉት ነው?
ሼህ ምን
አማ ቁረይሽ ፈለማ ዓሊሙ ቢኹሩጅህም ሃጁ ወገዲቡ። ሃጁ ማለት ነደዱ ማለት ነው። በጣም ተቆጡ። ወገዲቡ ወአስረዑ ፊ አታሪህም የእነሱን ፋና አስከትለው ተሯሯጡ። ሐታ ዩልቁ ዐለይሂም ልቀብድ እስከሚይዟቸው ድረስ አልተቻለም። ግን ወየሩዱሁም ኢላ መካ መካ ለመመለስ ሊዋስሉ ተንኪለ ወተዕዚብ ቅጣትና ስቃይ ሊቀጥሉ ወየስሪፉሁም ዐን ዲንላህ ከአላህ ዲን ሊያስቀይሯቸው። ላኪን
ደርሷቸው ማለት እዛው ከገቡ በኋላ ነው እንግዲህ ይዘዋቸዋል።
ገና አሰብኩ
ላላ መች መለሷቸው? አልመለሷቸው። ሐታ ማለት እኮ ይህን ያህል ነበር እቅዳቸው ማለት እንጂ ሆነ ማለት አይደለም።
ሐታ የልቀው ዐለይሂም አልቀብድ
بمعنى ከይና።
ሊከይም ይሻላል። አሁን ላኪን አልሙስሊሚን የሙስሊሞቹ ጉዳይ ግን ፋቱሁም ኢለል ባሕሪ ወደ ባህር አመለጧቸውና ፈረጀዑ ኻኢቢን ባዕደማ ወሰሉ ኢለ ሳሒል ተከትለው ደርሰዋል ይባላል።
ወጥተዋል ማለት ነው።
የሚገርመው ወዲያው እንደተሳፈሩ እዚያ ደርሰዋል ነው የሚባለው።
ሰፊናዎቹ ሲበሩ እነሱ እዛ ደረሱ።
ተከትለው ለምን አልሄዱም? ተከትለው ሌላ አግኝተው ቢሄዱስ ምን ሊያደርጓቸው ይችላሉ? ሰው ሀገር ነው። ለዚህ ነው እዚህ አረብ ለአረብ ቢሆን ኖሮ ተከትለውም እዚያው ድረስ ሊያጠቋቸው ይችሉ ነበር። ይሄ ነው አንዱ ራሱ ወደ አረብ ሀገር ያልመረጡበትም ጠንካራ መንግስት ካለመኖሩ ጋር። መዋፈቀቱ ሙሽሪኪን ሊልሙስሊሚን ወሱጁድሁም ፊ ሱረት ነጅም ሙሽሪኮቹና ሙስሊሞች በአንድ ተስማምተው ሱረቱ ነጅም ሲቀራ የሱረቱ ነጅምን ሱጁድ አብረው ስለማድረጋቸው ረጀብ ላይ ሄዱ እነሱ። ረጀብ ምን ወር ላይ ምን ቀን ላይ እንደሆነ አይታወቅም። ከዚያ ረመዳን ረጀብ ሻዕባን አለፈና ረመዳን ላይ ሱረቱ ነጅም ወረደ። وفي رمضان سنة 5 من النبوة أي بعد هجرة المسلمين بحوالي شهرين خرج رسول الله صلى الله عليه وسلم إلى المسجد الحرام وحول الكعبة جمع كبير من قريش. ወደ መስጂዱ ወጡ ነብዩ። በካዕባ ዙሪያ ጀምዑን ከቢር ሚን ቁረይሽ ከቁረይሾች ትልቅ ብዙ ቡድን አለ የተቀመጠ ተሰብስቦ የነበረ
ረመዳን ያው ተድሮም ይከበራል ማለት ነው። ለረመዳን ለተራው ተሰ
ይቀመጣሉ እነሱ። አይ በተለይ እንደው ጥላው መለስ ሲል ሄደው እዚያ መውካካት ነው ይባላል። ስራ ፈቶቹ ሁሉ ፊህም ሳዳቱሁም ወኩበራኡሁም እዚያ ተሰበሰቡ መካከል አለቆቻቸውና ትላልቆቻቸው ነበሩ። ሳዳት የሚባለው ይሄ የስልጣን የሐሳብ አመንጫዎቹ ናቸው። ኩበራ ማለት የእድሜ ባለጸጋዎች ማለት ነው ይላሉ። ወካነት ቀድ ነዘለት ዐለይሂም ሱረቱ ነጅም ሱረቱ ነጅም ወርዳ ነበር በዛን ጊዜ። ፈቃመ ፊህም ነብዩ ሰለላሁ ዐለይሂ ወሰለም ቆሙ መሃላቸው። ወአኸዘ የትሉሃ ፉጃአተን በድንገት ማንበብ ጀመሩ። ወካነ አርወዐ ከላሚን ሰሚዑሁ ቀጡ ሱረቱ ነጅም የተሳካ ያማረ ደስ የሚል እንትን ንግግር የሰሙት ያን ቀን ነበረ። ሙሉውን ነው የቀሩት። ወነጅሚ ኢዛ ሀዋ ما ضل صاحبكم وما غوى እንዲህ ብለው እስከ መጨረሻው ድረስ ሲቀሩ ሁላቸውም አፋቸውን ከፍቶ ማዳመጥ ጀመሩ። فاندهشوا ደነገጡ፣ لروعة هذا الكلام ንግግሩ በጣም ከነበረው ውበት የተነሳ በጣም ደነገጡና وأخذ منه كل مأخذ ከነሱ ተቆጣጠራቸው፣ ሙሏቸውን ተቆጣጠራቸው፣ ስሜታቸውን ሁሉ ተቆጣጠረ። فبقوا يستمعون إليه مبهوتين ساكنين حتى إذا تلا ساكتين ነው ساكنين ساكتين ነው يستمعون إليه
فبقوا ነው فبقوا
በቂ ነው።
فبقوا
فبقوا يستمعون إليه مبهوتين ساكتين حتى إذا تلا في خواتم السورة زواجر وقوارع طارت لها القلوب። انبهات ማለት መደንገጥ፣ مبهوتين ساكتين ጸጥ ብለው حتى إذا تلا في خواتم السورة ሱራው መጨረሻ ላይ زواجر وقوارع زواجر እንትን ማነው የሚመክር፣ قوارع የሚያስደነግጡ ነገሮች።
زجر ማለት መምከር ማለት ነው።
መምከር زجر መቆጣት ማለት አይደል? طارت لها القلوب እነዚህ ምክሮቹ የሰው ልቦች የሚበሩላቸው። وتلا في الأخير فاسجدوا لله واعبدوا ለአላህ ሱጁድ አድርጉ። እንዲህ ከሆነ ነው ፋይቱ ከተነገሩት ሐሳቦች በመጨረሻ ላይ ቀጥሎ እንዲህ እንዲህ ከሆነ እንደማለት ነው። የሆነ ሐሳብ በፋ ቀጥለህ ከተናገርክ ከኋላው ጋር የተያያዘ ነገር ነው። እንደዚህ ከተባላችሁ በኋላ فاسجدوا لله ለአላህ ብቻ ስጁድ አድርጉ፣ واعبدوه እሱን ተገዙት ማለት ነው። واعبدوا أي إياه ማለት ነው። በዚህ ጊዜ وخر ساجدا ይሄን ቀሩና ሱጁድ ወረዱ። በዚያን ጊዜ سجد الجميع ሁሉም ስጁድ ወረደ። ولم يملكوا أنفسهم ራሳቸውን አልተቆጣጠሩም ይላል። እኛ ሱጁድ ወርድብናል። በዚህ ጊዜ روى البخاري عن ابن مسعود رضي الله عنه أن النبي صلى الله عليه وسلم قرأ سورة النجم فسجد بها። ቡኻሪ ኢብኑ መስዑድን ዋቢ አድርገው ምን ይላሉ? ነቢዩ صلى الله عليه وسلم ሱረቱ ነጅምን ቀርተው ሱጁድ አደረጉ። فما بقي أحد من القوم إلا سجد فأخذ رجل من القوم كفا من حصى أو تراب አንድ ሰውዬ ከመካከላቸው የሆነ አፈር አፈሰና በእጁ ወይም እንትን አሸዋ فرفعه إلى وجهه ወደፊቱ እንደዚህ አድርጎ አስነካው። وقال يكفيني هذا እንግዲህ የዛሬው አፈር የሆነ ነገር ካለው ይሄ ይበቃኛል፣ አላመለጠኝም። በጣም ትዕቢቱን ነው የሚያሳየው። ይሄ ሰውዬ ማን ነበር? ኡመየት ብኑ ኸለፍ ነው አሉ። فلقد رأيته بعد قتل كافرا ይሄ ሰውዬ በዚያን ቀን ይሄ አይነት ዒናድ የነበረው እንዲህ ትዕቢት የነበረው ሰውዬ ካፊር እንደሆነ ሲሞት አይቼዋለሁኝ።
ኢብኑ መስዑድ ናቸው።
ኢብኑ መስዑድ ናቸው። እንግዲህ ኡመየት ብኑ ኸለፍ ነው ይሄ ሰውዬ قتل يوم بدر ይላሉ። عودة المهاجرين إلى مكة።
ማን ነው?
ኡመየት ብኑ ኸለፍ ይብቃ።
ቢላል ነው የገደለው? ቢላል
የእኮ ተገሎ አይቼ።